ሰላም፣ እንዴት ናችሁ? በዛሬው ቪዲዮአችን የታማኝ ሴት ባህሪዎችን እነግርሃለሁ። በፍቅር ግንኙነት ወይም በትዳር ህይወት ላይ ታማኝ ሴት ምን አይነት ባህሪዎች አሏት፣ ታማኝ ሴት ምን አይነት ባህሪ ታሳይሃለች የሚለውን ነገር በደንብ እንነጋገራለን። አሁን ላይ ከወንዶች more ይልቅ ሴቶች cheat የማድረግ እድላቸው ሰፊ ነው የሚለውን ነገር እኔ እንደዛ ነው የሚሰማኝ እኔ በማየው በአካባቢ ላይ። አሁን ድሮ ያው ወንድ ነው በተለምዶ cheat ያደርጋል፣ ይሄዳል፣ cheat አድርጎባት ሂዶባት በል ምናምን ነገር፣ ሌላ ሴት ይዞ ተገኝቶ ሌላ ሴት ጋር ተኝቶ ምናምን ምናምን የሚባል ነገር አለ። አሁን ግን በተለያየ means፣ በተለያየ መንገድ፣ በተለይም ደግሞ እንግዲህ ከግንኙነት ጋር አለመጣጣም ሊሆን ይችላል፣ ከገንዘብ አለመጣጣም፣ ብቻ በተለያየ ምክንያት ያው ብዙ ነው። እንደ ሰው እንደ ሴቱ ምክንያታቸውን ብትጠይቋቸው የተለያየ ብዙ አይነት ምክንያቶች አሏቸው እና cheat ያደርጋሉ። ስለዚህ ዛሬ በታማኝ ሴቶች ወይም የሚታመኑ፣ ስለ ፍቅራቸው ጠንካራ የሆኑ ሴቶች ምን አይነት ባህሪ ያላቸው ወይም ምን አይነት ባህሪዎችን ያሳያሉ የሚለውን ነገር እነጋገራለን። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁንም እንዲሁ comment ላይ አስቀምጡልኝ። መልካም ቆይታ ይሆንላችሁ። አንደኛውና የመጀመሪያው ታማኝ ሴት የምታሳየው ባህሪ ወይም ደግሞ የታማኝ ሴት ባህሪ ሰበብ አትደረድርም። ለምንም ነገር ለጥፋቷም ሰበብ የማትደረድር ሴት። ለጥፋቷም ስላችሁ ልታጠፋ፣ ሰው ሆኖ የማያጠፋ የለም። በቃ እናጠፋለን፣ እርግጥ ነው ይታወቃል። የሆነ ነገር አጥፍታ ሰበብ አትደረድርብህም። ምክንያት ዝም ብላ አስሩን ምክንያት አትደረድርም። በቃ አጥፍቻለሁ፣ ተሳስቻለሁ፣ sorry፣ አለቀ። ከዚህ ውጭ ሌላ ምክንያት እንደዚህ በዚህ ወጥቶ በዚህ ገብቶ እያለች ጥፋቷን ለመሸፋፈንና ጥፋቷን ለማጥፋፋት አትሞክርም። ላደረገችው ለእያንዳንዱ ነገር ኃላፊነት ስለምትወስድ፣ ላደረገችው ነገር ኃላፊነት ስላላት፣ እሷ በሰራችው ስህተት፣ እሷ በሰራችው ጥፋት ማንም እንዲወቀስ ስለማትፈልግ፣ ኃላፊነት የምትሸከም ሴት ስለሆነች፣ ኃላፊነትን የምትወስድ ሴት ስለሆነች፣ ታማኝ ሴት ስለሆነች፣ ለታማኝነቷ ከማንም እውቅናን የማትፈልግ ሴት ስለሆነች ሰበብ አትደረድርም። ብዙ ጊዜ አይታችሁ ከሆነ የሚዋሹ ውሸታም ሰዎች ጋር በቃ ለሚያደርጉት ነገር ሰበብ መደርደር፣ መማል፣ በጣም መማል ያበዛሉ። በቃ እንደዚህ ሆኖ፣ እንደዚህ በቶ በዚህ ገብቶ በዚህ ከዛ እንዲህ አድርጌ ከዛ እንዲህ ብዬ በጣም ረጅም ታሪክ ነው ነግረዋችሁ ነው ጥፋታቸውን ሊያምኑ የሚችሉት፣ እንኳን ካመኑላችሁ ምናልባት ማለት ነው። ምናልባት ካመኑ ነው እሱም እንጂ ብዙ ጊዜ አያምኑም። ይቺ ሴት ግን ታማኝ ስለሆነች በፍቅሯ በትዳሯ ውስጥ ለሚመጣው ነገር እያንዳንዱ ነገር ፊት ለፊት የምትጋፈጥ አይነት ሴት ከሆነች ሰበብ አትደረድርም። ትነግርሃለች። ላጠፋችው ጥፋት sorry ማለት ካለባት ይቅርታ ትጠይቃለች። ይቅርታ መጠየቅ ከሌለባትም አትጠይቅም። ግን ምክንያት አታበዛም። ሁለተኛዋ ታማኝ ሴት ወይም ሁለተኛዋ የታማኝ ሴት ባህሪ ፍቅሯን በተግባር ነው የምታሳይህ። እወድሃለሁ፣ አፈቅርሃለሁ፣ እንደዚህ ነው፣ ልሄድ ነው፣ ሞትኩልህ ምናምን ምናምን አይደለም የምትልህ። ለፍቅር ግንኙነታችሁ ወይም ለትዳር ህይወታችሁ የምታደርገው ነገር ተግባራዊ ነው። ሁሉም ነገር ላይ ተግባር ላይ ነው የምታገኛት። እወድሃለሁ ምናልባት ማለት የማትወድ ሴት ልትሆን ትችላለች። አፈቅርሃለሁ ማለት በቃል አውጥታ እወድሃለሁ፣ እኔ እኮ በጣም ነው የማፈቅርህ፣ እኔ እኮ እንዲህ ነው የምልህ ላትልህ ትችላለች። ግን በተግባር ታሳይሃለች። በህይወት ማለት አብራችሁ ባላችሁበት ጊዜ፣ አብራችሁ በምትኖሩ ሰዓት እያንዳንዱን ነገር በተግባር የምትፈጽም፣ ለአንተ መስዋዕት የምትከፍል፣ ለባሏ ለፍቅረኛዋ ምንም ነገር ለመሆን ዝግጁ የሆነች ሴት። ይቺ ሴት ታማኝ ስለሆነች ነው ለአንተ። ከአንተ ውጭ ወንዶችን ማየት ስለማትፈልግ ነው። ከአንተ ውጭ ሌላ ወንዶችን ማየት አልጀመረችም ወይም መጀመር አትፈልግም። ታማኝ ናት። በቃ ላመነችበት ነገር የምትሞት ሴት ናት። ላመነችበት ነገር መስዋዕት የምትከፍል ሴት፣ ጀግናዋ ናት። ውዷ ሴት፣ ማትገኘዋ ሴት ናት። ይችን ሴት ለማግኘት አንተ በጣም ጎበዝ ወንድ፣ በራስ መተማመን ያለ፣ ጠንካራ፣ ጀግና፣ ጥሩ መልካም ባል መሆን የምትችል ወይም ጥሩ ፍቅረኛ መሆን የምትችል አይነት ወንድ ነው። ምናልባት እኮ ልትለያዩ ትችላላችሁ። በፍቅርም በትዳርም በተለያየ መንገድ በቤተሰብ ጣልቃ ገብነት ብዙ ሺህ ምክንያቶች አሉ። የማትጣጣሙበትና የምትለያዩበት ምክንያት ሊኖር ይችላል። ግን ይቺ ሴት አንተ ጋር እስካለች ድረስ በጣም ታማኝ ሴት ናት። በጣም ታማኝ ሴት ከመሆኗም የተነሳ ፍቅሯን በተግባር ነው የምታሳይ፣ በመንገር አይደለም። አንዳንዴ ወንድ ልጅ የሚነግረውን ይኸው እንዴት ነው፣ በጣም አፈቅርሃለሁ፣ በቃ ልሞት ነው፣ እወድሃለሁ ምናምን፣ በጣም እንዲሁም አፍ የሚያበዙ ሴቶች፣ በጣም ስለ መውደድ ሁልጊዜ የሚነግሩ፣ እወድሃለሁ፣ በቃ እንደዚህ ነው እንደዚህ ነው እያለች የምትነግር ሴት እንዲሁም ከታማኝነቷ ይልቅ አጭበርባሪነቷ ያመዝንብኛል ለእኔ። ለምን? ምንም ነገር ተግባራዊ ሲደረግ ነው። ግን እወድሃለሁ፣ አፈቅርሃለሁ፣ በቃ በአንተ ፍቅር እንዲሁኝ ምናምን ምናምን እያለችህ የሆነ ተግባር ላይ የማታገኛት ከሆነ፣ አንተ ጉዳት በደረሰብህ ሰዓት ከጎንህ የማታገኛት ከሆነ፣ አንተ በተከፋህ ሰዓት ከጎንህ የማትሆን ከሆነች ሴት አታፈቅርህም። ታማኝም አይደለችም ለአንተ። ካፍ በዘለለ ለአንተ ምንህም አይደለችም።
ግን ታማኟ ሴት ለአንተ ሁልጊዜም ደራሽ ናት። አንተ ሲከፋ ካንተ ጎን ናት። አንተ ስትታመም ካንተ ጎን ናት። አስታማሚህ ናት። ለምን ታማኝ ናት? የትም የማትሄድ ሴት፣ ለአንተ ብቻ የተፈጠረች እስክትመስል ድረስ ወይም ከአንተ ጋር የምትኖረዋ ጀግናዋና ውዷ ሴት የማትገኘዋ ሴት ናት። ሶስተኛዋ ታማኝ ሴት ወይም ሶስተኛዋ የታማኝ ሴት መገለጫ ሁልጊዜ አቋሟ አንድ ነው። ወዲህ ወዲያ የማታወላውል፣ በቃ ተመሳሳይ ነገር ነው። ለምታደርገው ነገር ወይም ደግሞ ለምትፈጽመው ለእያንዳንዱ ድርጊት አቋም አላት። የራሷ የሆነ ጠንካራ የሆነ አቋም አላት። ወዲህ ወዲህ አትልም። ዛሬ ያለችውን ነገር ነገ አትረሳውም። ወላዋይ አይደለችም። ለእያንዳንዱ ለምታደርገው ነገር ራሷ ኃላፊነት ትወስዳለች። ዛሬ ለቆመችበት ነገር ነገ አትተወውም። ሁልጊዜ አቋሟ ተመሳሳይ ነው። አንድ ናት። ለእያንዳንዱ ለፍቅር አንተን አፍቅራህ ወዳህ ምናምን እየኖራችሁ የሆነ ሰዓት ላይ ብትጣሉና የሆነ ሰዓት ላይ በሆነ case ብትለያዩ እንኳን even መውደዷን አትተውም። ማለት ታማኝ ስለነበረች በሰዓቱ እንደምትወድ ትነግርሃለች። ተጣልታችሁ ተለያይታችሁ እንኳን አንተን ትወድህ እንደነበረ፣ በጣም አንተ መልካም ወንድ እንደሆንክ ምናምን ነው የምታወራ። ግን ይቺ ታማኝ ያልነበረች ሴት ለሰከንድ እንኳን ተለይታት የሆኑ ጊዜያቶች በመካከላችሁ የሆነ ጸብ ተፈጥሮ ለ2 ቀን ለ3 ቀን ብትጣሉ ለአንተ በምትነግርህ ቃል አንተ እኮ አልወድህም ሲጀመር እንዲህ ፈልጌ ነው፣ እንዲህ ብዬ ነው፣ ምን አባህ ምናምን ምናምን የምትልህ አይነት ሴት ትሆናለች። ይህችን ሴት በደንብ አድርገህ እያት፣ ተመልከታት። ታማኝ እኮ ስላልሆነች ነው። ታማኝ ብትሆን ኖሮ ተወላዋይ አትሆንም። ከአንተ ጋር ስትሆን መልካም ነገር በፍቅር ጊዜያችሁ፣ ከዛ በጸባችሁ ጊዜ ደግሞ የሆነ የምትወላውል አይነት ሴት ከሆነች ታማኝ አይደለችም። ታማኟ ሴት ግን አብራችሁ እያላችሁ በፍቅርም ወይም ደግሞ ተጣልታችሁ በመሀል የሆነ ነገር ተፈጥሮ ምናልባት ለ2 ቀን ለ3 ቀን ለወርም ከዛ በላይም እንግዲህ እስከ መጨረሻውም ልትለያዩ ትችላላችሁ። ግን ያን ጊዜም ተመሳሳይ ነገር የምትልህ ከሆነ፣ ተመሳሳይ ባህሪ የምታሳይ ከሆነ ይቺ ቋሚ ባህሪ ያላት፣ ማትቀያየረው፣ ሁልጊዜ አቋሟ አንድ የሆነ፣ ማንም አቋሟን የማይቀይርባት፣ ማንም ቢመጣ ማንም ቢሄድ ምንም የማይመስላት፣ የእሷ አቋም ተመሳሳይ የሆነ፣ ግን የሆነ ሰው እንደዚህ ነው ሲል አዎ ልክ ነው፣ የሆነ ሰውም ልክ ነው እያለች እዛም ልክ እዚህም ልክ እዛም ትክክል እዚህም ትክክል የምትል አይነት ሴት ከሆነች በራሷ አቋም የላትም። ሁልጊዜ ቋሚ ነገር አይደለችም። ታማኝ አይደለችም። ታማኟ ሴት ለጓደኛዋ ታማኝ ናት፣ ለባሏ ታማኝ ናት፣ ለእናቷ፣ ለአባቷ፣ ለእህት፣ ለወንድሟ ታማኝ ናት። ሁልጊዜ ቋሚ ነው ባህሪዋ፣ ተመሳሳይ ነው። ሁልጊዜ አንድ አይነት አቋም ነው ያላት። አራተኛዋና የመጨረሻዋ የታማኝ ሴት ባህሪ መገለጫ ሰውን ታምናለች። ማንንም ሰው አንተንም ታምናለች። Cheat እያደረክባት even የሆነ ሰው መጥቶ እንደዚህ እያደረገ ባልሽ ከሰው ጋር ታይቶ ምናምን ቢሏት አይደንቃትም። እሷ ታማኝ ስለሆነች ምንም እንትን አትልም። ሌባን ሌባ አያምነውም ይባላል እኮ። ሌባ ሁነህ እንዴት ብለህ ሌባን ታምናለህ? ወይም ሌባ ባይሰርቅህ እንኳን አታምነውም፣ ጥርጣሬ ውስጥ ራስህን ትከታለህ። እሷ ግን በጣም ታማኝ ስለሆነች፣ እሷ ምንም አይነት ነገር ወዲህ ወዲያ የማትል አይነት ሴት ስለሆነች አንተ የሆነ ቦታ ሂደህ cheat እያረክ ነው ብትባል እንኳን አታምንም። አያደርገውም ነው የምትልህ። አያደርገውም። ምናልባት ድንገት ይዛህ እኮ ድንገት አግኝታ ራሱ ከሴት ጋር ትደነግጣለች። ማመን ይከብዳታል። እኔ አላምንም፣ በቃ እሱ ይሄን ነገር ሊያደርገው አይችልም ትላለች። ለምን? ራሱ የሚታመን ሰው ሰውን ያምናል። ራሱ የማይታመን ሰው ሰውን አያምንም። ይሄን ማወቅ አለብህ። ሁልጊዜም ፍቅር ግንኙነት ላይ አንተን የማታምን ከሆነ አትታመንልህም ማለት ነው። አንተ ላይ እምነት ካላት ግን፣ የምታምን ከሆነ፣ ኃላፊነት የምትሰጥ ከሆነ፣ የትም ብትሄድ፣ የትም ብታድር፣ የትም ሰው ብታገኝ የምታምን አይነት ሴት ከሆነች እሷ ታማኝ ናት ማለት ነው። ያች ሴት እሷ ትታመናለች። የሚታመን ሰው ማንንም አይጠረጥርም። ሌባ ያልሆነ ሰው ሌባን ሊጠረጥረው አይችልም። መጠርጠር ስልህ ደግሞ ዝም ብሎ ይሄ ድፍን ያለ አለመጠርጠር ምናምን እኮ አይደለም። አለ አንዳንዴ የምንጠረጠርበት ሌባ ስለሆንክ ብቻ አይደለም ሌባን የምጠረጥረው፣ ወይ ስላልታመንክ ብቻ አይደለም ሰውን የማታምነው። ግን በፍቅር ግንኙነትህ ለአንተ ኃላፊነት ሰጥታ የምታምንህና አንተን የምትሰማህ፣ በአንተ የምትተማመን ከሆነ ይች ሴት በእሷ ራሷ ጎበዝ ታማኝ ሴት ናት ማለት ነው። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራሜ ይህን ይመስል ነበረ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።